እርሷ ከሆነች ፍች የጠየቀችው ኒካ በሚያስራት ጊዜ የሰጣትን መህር ብቻ ነው የምትመልስለት። ሌላ ገንዘብ አትጨምርም። 1000 ሪያል ከሆነ የሰጣት ኒካ ሲያስር ጊዜ የመህር ስጦታ፣ እች እሷ ከሆነች የጠየቀችው ያለምንም ምክንያት ከሜዳ ተንስታ በሆነ ጠልታው ወይ በቃ እሱ ጋር ህይወት እንትን ሊኖሩ ካልቻሉ በራሷ ተነስታ ፍቺ ከጠየቀች የዛኔ የሰጣትን መህር ብቻ ያንን 1000 ሪያል ብቻ ነው የምትመልስለት። ሌላ ይሄን ያክል ጨምረሽ ምናምን አንቺ ማለት አይችልም፣ አይፈቀድለትም። እርሱ ከሆነ የፈታት ደግሞ መጠየቅ አይችልም ያንን መህር ራሱ። እንዳውም ካለው ሀብትና ንብረት አፍርተው ከሆነ ከዚያ ሊያካፍላት ይገባል። ግልጽ ነው አይደለ? እርሷ ባትሰራም በዚያ በንብረት ላይ እሱ ንብረት ነው። ለምሳሌ ፈታት እንበል፣ የዛኔ መህሯንም መጠየቅ አይችልም። አብረው ህይወትን ጀምረው እየቀጠሉም ከሆነ ሲፈታት ጊዜ ሊያስደስታትና ሊሰጣት ይገባል። በስጦታ ያስደስታት። አላህ وللمطلقات متاع بالمعروف ይላል፣ حقا على المتقين ይላል። ለተፈቱ ሴቶች በታወቀው ሁኔታ በአካባቢው ባለው የስጦታ ሁኔታ ይስጣት። ያንን ሸሪዓ ፍርድ ቤት ይወስንበታል። ግልጽ ነው አይደለ? የራሷ ንብረት ከሆነ ደግሞ ልታካፍለው ሁሉ አትችልም። የራሷ መብት ነው። የራሷ ገንዘብ ሴት ልጅ የራሷ ነው። ወዳ ፈቅዳ ካልሰጠቻችሁ ሴቶችን እንዳትቀበሏቸው ብሎ አላህ ስብሐነሁ ወተዓላ አዟል። في سورة النساء ላይ ምን ይላል? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ይላል። ሴቶች በራሳቸው ንብረት ላይ በተመለከተ አላህ ሲናገር ምን አለ? ሴቶች ወደውና ፈቅደው ከውስጣቸው ከሰጧችሁ ያንን የሰጧችሁን ብሉ ብሏል። ሳትወድ፣ ሳትፈቅድ፣ ሳትደሰት ከውስጧ አስገድዶ በፍች አስፈራርቶ ቢቀበላት ገንዘብ የሐራም ገንዘብ ነው እየበላ ያለው። አንዳንዱ ባል የማታመጪ ከሆነ ደሞዝሽን በቃ እንጣላለን ወይ ፈታሻለሁ ምናምን እያለ አስፈራርቶ የሚቀበል ሰው ወላሂ እየበላ ያለው የሐራም ገንዘብ ነው። ሴት ልጅ ሚሊዮነር ብትሆን ቢሊዮነር ብትሆን የማስተዳደር ግዴታ በእሷ ላይ አይደለም የተጫነው፣ በባል ላይ ነው የተጫነው። እርሷ ሚሊዮነር ሁና እርሱ እየተሸከመ እየተገረረ ማስተዳደርና ማኖር ግዴታው ነው። እንትን አይደል? የማስተዳደር ግዴታ ያለው በእርሱ ላይ ነውና ማለት ነው። አጠቃላይ ወጭን በተመለከተ ባልን እንጂ የሚመለከተው ሚስትን አይደለም። ሚስት የፈለገ ሀብታም ብትሆን የማውጣት ግዴታ የለባትም። ለዚህ ማስረጃዎች ከቁርአንም ከሐዲስም ልስጣቸው። አላህ ስብሐነሁ ወተዓላ في سورة النساء ላይ ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላል። ወንዶች የሴቶች አስተዳዳሪዎች ናቸው አለ። በሚያደርጉላቸው የገንዘብ ወጭም ብሎ ገንዘብን ሁሉ ጠቀሰ። ስለዚህ የመስጠት የማስተዳደር ሁሉን ነገር የማድረግ ግዴታ ያለበት ባል ነው ማለት ነው። ከዕለታት አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ ሰሓባ በመምጣት እንዲህ ሲል ጠየቃቸው። ያ ረሱለላህ ሀል ሊዘውጃቲና ዐለይና ሐቃ፣ ለመሆኑ ሚስቶቻችን በእኛ ላይ ሐቅ አላቸውን ብሎ አንድ ሰሓባ ጠየቀ። ነቢ ሰለላሁ ዐለይሂ ወሰለም ነዓም አሉት። አዎ ሚስቶቻችሁ በእናንተ ላይ ሐቅ አላቸው ብለው አምስት ሐቆችን በጥቂቱ ጠቀሱለት ረሱል ሰለላሁ ዐለይሂ ወሰለም። አንደኛ ሐቅ ሚስት በባሏ ላይ ካላት ሐቅ ሲገልጹ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجر إلا في البيت አሉ። ሚስትህን ስትበላ ልታበላት፣ ስትለብስ ልታለብሳት አሉት። ተመልከቱ፣ ከዚህ ምን ትረዳላችሁ? አጠቃላይ የቤት ወጮች አስቤዛዎች ባልን ነው የሚመለከቱት ማለት ነው፣ ሚስትን አይደለም። ግልጽ ነው አይደል? ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ለራስህም ልታለብሳት አሉት። ስለዚህ ማንን ነው የሚመለከተው? ወጭ ባልን ነው የሚመለከተው። የፈለገ ሚሊዮነር ሀብታም ብትሆን እርሷን አይመለከትም። ግልጽ ነው አይደለም? አደም ለማን ነው ነቢይ ተደርጎ የተላከው? ለልጆቹ፣ ለልጆቹ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አደም ተጠይቀው هل كان آدم نبيا ሲባሉ نعم كان نبيا ብለዋል። አደም ነቢይ ነበርን ሲባሉ አዎ ነቢይ ነበር ብለዋል። ሐዲስ ላይ አለ። እሺ፣ እና ለልጆቹ ነው፣ የእርሱ ልጆች ናቸው። አደም ዓለይሂ ሰላም ለሚስቱና ለልጆቹ ነው ነቢይ ተደርጎ የተላከው። እሺ፣ ልቀጥልላችሁ ወንድም እህቶች።
አንዴ በቃ እኔ ልውረድ። አብሽር ሀቢቢ።
መርሐባ። እሺ።
በስ ማሌሽ ላቋርጥ፣ አንድ መልእክት ላስተላልፍ። በዚህ አጋጣሚ 351 ሰው ስላለ መልእክት ላስተላልፍ። በጣም ይቅርታ፣ ያው ከርዕስ የወጣ ነው።
አብሽር።
ፍቀድልኝ።
እዚህ ሳውዲ አረቢያ ላይ ጅዳ ማለት ነው አንድ ወንድማችን ሞቶብናል እና በሰይድ ወረባቦ እየገባችሁ የተከፈተ group አለ። የአቅማችሁን እርዱን። በዚህ አጋጣሚ 351 ተከታይ ስላሉ ነው። አፉ በለኝ ወንድም አለም። ጀዛከላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሽክረን ሀቢብ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እና ምን ነበር የጀመርነው? አዎ፣ ሚስት በባሏ ላይ ካላት ሐቆች መካከል እያልን ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይና ረሱል ልዩነቱ ምንድን ነው? ነቢይ ማለት መን ኡሒየ ኢለይህ ቢሸረዕ ወለም ዩእመር ቢተብሊግህ፣ ወረሱል መን ኡሒየ ኢለይህ ቢሸረዕ ወኡሚረ ቢተብሊግህ። ነቢይ ማለት ከአምላክ ከአላህ ስብሓነሁ ወተዓላ ዘንድ መለኮታዊ ቃል የተወረደለት የሆነ፣ የታዘዘ የሆነ፣ ነገር ግን ለሕዝብህ የማድረስ ግዴታ አለብህ ተብሎ ያልተጣለበት፣ ግዴታ ያልተጣለበት። ረሱል ማለት ደግሞ መን ኡሒየ ኢለይህ ቢሸረዕ ወኡሚረ ቢተብሊግህ፣ ከአላህ ዘንድ መለኮታዊ ቃል ወሕይ ተወርዶለት ለህዝቦችህ አድርስ ተብሎ ግዴታ የተጣለበት ማለት ነው። ግልጽ ነው አይደለም? ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ኑቢአ ቢኢቅራ ወኡርሲለ ቢልሙደሲር ይላል። ነቢያችን ሰለላሁ ዐለይሂ ወሰለም የነቢይነትን ማዕረግ ያገኙት ኢቅራ በሚለው የቁርአን አንቀጽ ነው መጀመሪያ። ግልጽ ነው አይደለም? ከዚያ በኋላ ሪሳላ አድርሱ መልእክት የተብለው ሲታዘዙ ጊዜ ያ አዩሀል ሙደሲር፣ ያ አዩሀል ሙደሲር ቁም ፈአንዚር ቢተብሊግህ፣ ከአላህ ስብሓነሁ ወተዓላ ዘንድ መለኮታዊ ቃል ወርዶለት አድርስ ለህዝቦችህ ተብሎ ግዴታ የተጣለበት ረሱል ወይንም መልእክተኛ ይባላል። ነቢይ ማለት ደግሞ ከአላህ ስብሓነሁ ወተዓላ ዘንድ መልእክት ተልኮለት የማድረስ ግዴታ አልተጣለበትም። ይህ ማለት ግን አያደርስም ማለት ነው? ማድረስ ይችላል፣ ማድረስ ይችላል። ለምሳሌ እኛ ለስና አንቢያ ወላ ሙርሰሊን፣ ነቢይ አይደለንም፣ መልእክተኛም አይደለንም። ስለዚህ ነቢይ ካልሆናቸው እንዳታደርሱ የሚል መልእክት የለብንም። ግልጽ ነው አይደለም? እናደርሳለን፣ ይፈቀዳል፣ ችግር የለውም። እና ያም ነቢይ ሊያስተምር ይችላል። ነገር ግን እንደ ግዴታነት አልተጣለበትም። ገብታችኋል አይደለ? ሌላ ምሳሌ ልንገራችሁ። ለምሳሌ አምስት አውቃት ሶላት እንድንሰግድ ግዴታ ተጥሎብናል። ግልጽ ነው አይደል? ሌላ ሶላት እንዳንሰግድ ግን አይቻልም ተብለን ተከልክለናል? አልተከለከልንም። እንደፈለግን እንትን እንላለን፣ እንሰግዳለን። ሱና ሶላቶችም ማለት ነው። ልክ እንዲህ ማለት ነው። እናም ልክ እንዲሁ ነቢያቶች ከአላህ ስብሐነ ወተዓላ ዘንድ እንደ ግዴታ አድርሱ ተብሎ አልተጣለባቸውም። ነገር ግን ያስተምራሉ ከፈለጉ፣ ችግር የለው። ግልጽ ነው አይደለ? የእነዚያን ነቢያቶች አስተምህሮ የቀደምቶቻቸውን በመከተል። ለዚያም ነው ከሙሳ ዓለይሂ ሰላም በኋላ የሙሳን መንገድ ተከትለው ነቢያቶች ያስተምሩ ዘንድ በርካታ ተልከዋል። እስከ ዒሳ ሌላ መጽሐፍ እስኪወርድ ድረስ ማለት ነው። እስከ ዳውድ እስኪደርስ ድረስ። ግልጽ ነው አይደለ? ልክ እንዲሁ ከዳውድ ዓለይሂ ሰላምም በኋላ ሰዎች የዳውድን መጽሐፍ ያንን በትክክለኛው አላህ ስብሐነ ወተዓላ ትክክለኛውን መንገድ ወሕይ እያደረገላቸው በዚያ መንገድ ልከዋል። እሺ፣ እና النبي هو يؤمر بتبليغه